ነገሩ ነው እንጂ አረቄ አያሰክርም። አሳሪ ከሌለ ገመድ ሰው አያስርም። ወዳጅ ዘመድ እንጂ አፈር ሰው አይቀብርም ይላል የሰከረ አረቄ ቤት ሆኖ መተዳደሪያውን ሕግ እያዋቀረ። እንደ ሰካራም ሕግ እንደ ስካር ወሬ አረቄ ቤት ሆኜ አረቄ እየጠጣው በነገር ሰክሬ ስለ ሰካራም ሕግ ላውራሽማ ፍቅሬ። እዚህ አረቄ ቤት ከተሰበሰበው የሰካራም አባል ስሙን የማላቀው ሰካራም የሚባል አንድ የሰከረ ሰው እንደተናገረው ሀገርሽ ሀገሬ መልሱን ጠጣንበት በሚለው ሕግ ነው የምትተዳደረው። ለውሃ እያሉን ገንዘብ እያዋጣን፣ ለመብራት እያሉን ገንዘብ እያዋጣን፣ ለመንገድ እያሉን ገንዘብ እያዋጣን ለምን ውሃ ጠፋ፣ ለምን መብራት የለም፣ እንዴት መሄጃ አጣን ብሎ ከመጠየቅ ሳይሻል አይቀርም መልሱን ጠጣንበት የሚል ሕግ ማጽደቅ። ወንጀለኛው ሁላ ዳኛውን ጠብቆ ገንዘብ ካቀበለ፣ በሺህ ምስክር ፊት የመሰረትነው ክስ ውድቅ ከተባለ፣ ለምን እንዴት የሚል የከሳሽ ጥያቄ መልስ ካልተሰጠው በሰካራም አንቀጽ መልሱን ጠጣንበት የሚለው ሕግ ነው የሚረጋገጠው። ሕጉ እንደ መጽደቁ የጥያቄው ብዛት እንዳለማለቁ ለምን እንዴት ብሎ መጠየቅ አይሰራም። መልሱን ጠጣንበት ብሎ ያጸደቀው ሕግ አለው ሰካራም። እንደ ሕገ መንግስት ተፈጻሚነቱ ቢሰራም ባይሰራም መልሱን ጠጣንበት ብሎ ያጸደቀው ሕግ አለው ሰካራም። እንደ ሰካራም ሕግ እንደ ስካር ወሬ አረቄ ቤት ሆኜ አረቄ እየጠጣው በነገር ሰክሬ እኔን አረቄ ቤት ምን እንደወሰደኝ አረቄ መጠጣት ማን እንዳስለመደኝ አትጠይቂኝ ፍቅሬ። መልሱን ጠጣሁበት